ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ረቡዕ ነሐሴ 22 ቀን 2016 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ መሰረት ነቃ ጥበቡ የዕለቱ ተረኛ አሳላፊ ነኝ። አብራችሁ እንድትቆዩ አስቀድሜ እየጋበዝኳችሁ ርዕሰ ጉዳዮቹን ከወዲሁ ልጠቁማችሁ። መንግስት በሸዋሮቢት ሱቆችና ተሽከርካሪዎች የፋኖ ደጋፊ ናችሁ በሚል ዘግቷል ሲሉ አሻም ያነጋገረቻቸው ነዋሪዎች ወቀሱ። መረጃ የማይሰጡ ኃላፊዎች በሚዲያ የሚጋለጡበት አሰራር በመረጃ ነጻነት ረቂቅ አዋጅ እንዲካተት ተጠየቀም። የእስራኤል ጦር ከሐማስ መሬት ስር ዋሻዎች ውስጥ አንድ ታጋች ማስለቀቁን አስታወቀ። እኒህና ሌሎች ዝርዝር ዘገባዎቹን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። መንግስት በሸዋሮቢት ሱቆችንና ተሽከርካሪዎችን የፋኖ ደጋፊዎች ናቸው በሚል ዘግቷል ሲሉ አሻም ያነጋገረቻቸው ነዋሪዎች ወቀሱም። በአማራ ክልል ሰሜን ሸዋ ዞን በሸዋሮቢት ከተማ አስተዳደር ከ5 ቀናት በፊት በጣለ ከባድ ዝናብና ቤተ እምነት ለመሄድ ሱቃቸውን በዘጉ የንግድ ተቋማት ላይ የከተማ አስተዳደሩ እርምጃ መውሰዱን ነዋሪዎቹ ተናግረዋል። የከተማ አስተዳደሩም ምላሽ ያለውን ላሻም ሰጥቷል። ኢየሩሳሌም አለሙ።
በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ ከ5 ቀናት በፊት ጀምሮ በክልሉ የሚንቀሳቀሱና ነዋሪዎቹ ፋኖ ሲሉ የጠሩትን ታጣቂ ቡድን ጥሪ ተከትላችሁ የስራ ማቆም አድማ አድርጋችኋል በሚል የንግድ ተቋማትን የከተማ አስተዳደሩ በማሸጉ አገልግሎት ማግኘትም ሆነ ስራ መስራት መቸገራቸውን ለአሻም አስተያየታቸውን የሰጡ ነዋሪዎች ገልጸዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱት ነዋሪዎች ለአሻም እንደገለጹት ከሆነ የንግድና ትራንስፖርት እንቅስቃሴ ቆሞ የነበረው ግማሹ ነጋዴ በከባድ ዝናብ አማካኝነት ሲሆን፣ አንዳንዶች ደግሞ ሱቆቻቸውን ዘግተው ወደ ቤተ እምነት ያቀኑ ነበሩ እንጂ የፋኖን ጥሪ ተቀብለው አይደለም ሲሉም ተከላክለዋል።
ፋኖ ታዛችኋል ነው። ለእኛም በቀል ነው ይሄ በጣም ህዝብ ላይ በህዝብ መጫወት ማለት ነው። አሁን ህዝቡ ግማሹ በፍርሃት ሊሆን ይችላል፣ ግማሹም ደግሞ ለምሳሌ አሁን የዛን ቀን አብዛኞቹ ዝናብ ነበር እና በዝናብ አማካኝነት የዘጓሉ። ሁለተኛ መስጊድ ሂደው ሰዓት ማሸግ የጀመሩበት ከ5 ሰዓት ጀምሮ እስከ 8 ሰዓት 9 ሰዓት አካባቢ ነው እና አብዛኞቹ ሰዎች ደግሞ መስጊድ ለሶላት እንደሄዱ 7 ሰዓት ላይ ተዘግቶባቸው አሁን እስካሁን ድረስ ያልተከፈለላቸው አሉ።
ሸዋሮቢት ምንም አይነት እንቅስቃሴ የለም። ሱቆች ሁሉ ታሽገዋል። ሚሊሻዎች ናቸው ያሸጓቸው። ማለት ለዝናብ ነበር በአጋጣሚ እና ወደ ቤት ዝናብ ስለነበረ ወደ ስራም ለመሄድ ህዝቡ ተቸግሮ ነበረ። አጋጣሚ ምሳ ለምሳ የሚሄዱትም ዘግተው ሄደው የፋኖ ደጋፊዎች ናቸው ብለው ዘግተውባቸዋል። ቢያንስ ከ5 ቀን በላይ ይሆነዋል። አሁን
ሱቅ ዝግ ነው። ሁለተኛ እንደገና ደግሞ ትራንስፖርት ከገጠር ወደ ከተማ ጀምሮ ነበረ። እሱንም አስቁመውታል። ያው ደጋፊ ናቸው በሚል ነው። በፊት ማን ከልክሏችሁ ነው ያዘጋችሁት? ስለዚህ አሁን ደግሞ እኛ ሳልፈቀድናችሁ አትከፍቱም አይነት ነገር ነው።
የከተማዋ ነዋሪዎች ይህን ቢሉም አሻም በጉዳዩ ላይ ያነጋገረቻቸው የሸዋሮቢት ከተማ አስተዳደር ምክትል ከንቲባና ትምህርት ጽሕፈት ቤት ኃላፊ ዘላለም መኮንን ግን እኛ እንደ መንግስት የንግድ ተቋማት ላይና የትራንስፖርት እንቅስቃሴ ላይ ያሸግነውና ገደብ የጣልነው ነገር የለም። ነገር ግን በጫካ አለ ካሉት ቡድን ጋር ተናበው አድማ የመቱ ነጋዴዎችንና አሽከርካሪዎችን አግኝተናል፣ የእነዚህን ሱቆችም አሽገናል ሲሉ አረጋግጠዋል።
ጫካ ያሉ ቡድን ባስተላለፈው መልእክት መሰረት አንዳንድ ወገኖች መልእክቱን ተቀብለው ሱቅ የዘጉና ተሽከርካሪ አገልግሎት ያቆመዋል። እንደ መንግስት እኛ የሱቅ የዘጋንበትን ምክንያት የለም፣ የተሽከርካሪ አገልግሎትም ያቆምንበት ምክንያት የለም። እኛ እነዚህን አካላቶች እያወያየን እያነጋገርን ወደ ስራ ለማስገባት ሞክረናል። ከዛ በተጨማሪ በመንግስት አካል ሱቃችን ታሸገ ያሉት አካላቶች ታጣቂ ቡድን ትደግፋላችሁ ብለን ሳይሆን ሱቃቸው የተሸገባቸው አድማ መጥተው ነው። አንድ ቀን ያለው የከተማ አመራር ዙሪያውን ሄዶ አየ። በሁለተኛው ቀን ደግሞ አሁንም ዘግተው ስናገኛቸው ጊዜ ስለዚህ መንግስት እንደ መንግስትነቱ ማህበረሰቡ ተገቢውን አገልግሎት ማግኘት ስላለበት እየዞርን አሽገናል።
የከተማ አስተዳደሩ ነጋዴዎችንና የባለ ሶስት እግር አሽከርካሪዎችን የፋኖ ደጋፊ ናቸው፣ ለእነሱ ብቻ ነው የምትታዘዙት በሚል ስራ እንዳይሰሩ ማድረጉን ተከትሎ ማህበረሰቡ ስራ መስራትም ሆነ አገልግሎት ማግኘት ባለመቻሉ ከኑሮ ውድነቱ ጋር ተዳምሮ ለስቃይ ተዳርጓል ሲሉ የሸዋሮቢት ከተማ ነዋሪዎች የችግሩን ስፋት ያስረዳሉ።
ሱቅ ሁሉ ተዘግቷል፣ ታሽጓል፣ ሊከፈትላቸው አልቻለም። ባጃጅም መኪናዎችም ሁሉም ተዘግተዋል። ምንም እንቅስቃሴ የለም። ህዝቡ በጣም በስቃይ ላይ ነው ያለው። ምንም ሰርቶ መብላትም አልቻለም።
እጅግ በጣም በሚያሳዝን ሁኔታ ነው ሰው ሸክም ተሸክሞ ከገጠር ከተማ ድረስ እንትን እያለ ያለው። ዛሬ ማክሰኞ ገበያ ነው በጥቅሉ ማለት ነው። የብሽሽቅ ፖለቲካ ነው የተያዘው። ለምሳሌ ያኛውን ታዛችኋል፣ እኛም ደግሞ ትታዘዛላችሁ አይነት ነገር ነው። ጣዬም ሸዋሮቢትም ደብረ ብርሃንም አሁን ኑሮ ውድነት እያቃጠለው እንደገና ደግሞ እንደዚህ አይነት ነገር ህዝብ መቅጣት ደግሞ ይዳብስ።
ቡቲኮች፣ እንደዚህ ሱፐር ማርኬቶችም ተዘግተዋል። ትራንስፖርት ምንም አይነት ትራንስፖርት የለም። ባጃጆችም ተዘግተዋል። ምንም አይነት እንቅስቃሴ የለም። ህብረተሰቡ የሚተዳደረው ልጁን የሚያሳድገው በባጃጅም በተለያየ መልኩ ነው። ግን አሁን ምንም አይነት ስራ የለም። ህዝቡ በጣም በስቃይ ላይ ነው ያለው። እናንተ የፋኖ ደጋፊ ናችሁ፣ ስለዚህ ምንም አይነት እንቅስቃሴ አይፈቀድም ብለው አግተው ነው ያሉት።
የሸዋሮቢት ከተማ አስተዳደር በበኩሉ በመንግስት አካል ሱቆቻቸው በዘፈቀደ እንደታሸገባቸው እንደተነገረው ሳይሆን አድማ በመምታታቸው ነው ሲሉ መንግስታቸውን ተከላክለዋል። ይህንንም አመራሩ እንደ መንግስት አስተዳደር በከተማው እየተዘዋወረ ተመልክቶ አንድ ቀን ሙሉ ዘግተው ባገኛቸው አድመኛ የንግድ ተቋማትን ማህበረሰቡ ተገቢውን አገልግሎት እንዳያገኝ ለምን ዘጋችሁ በሚል አስተዳደሩ ማሸጉን እንደ ምክንያት በመጥቀስ ላሻም አስረድተዋል።
ትክክል አይደለም። እኛ ባደረግነው ምልከታ መሰረት ዘግተው አገኘናቸው። ለምን ዘጋችሁ የሚል ጥያቄ ያቀረብን በቂ ምላሽ ሊያቀርቡ አልቻሉም። በዚህ ምክንያት አገልግሎት የመስጠት ግዴታም ስላለባቸው ንግድ ፍቃዱን እኛ ስለሰጠናቸው ማህበረሰቡ ደግሞ ተገቢውን አገልግሎት ማግኘት ስላለበት ይሄን ከግምት በማስገባት የተሰራ ስራ ስለሆነ ይሄ ነው እውነታው። እንደ መንግስት ግን በእኛ በኩል ያለው አገልግሎት ባለመስጠታቸው የተዘጋ ነው እንጂ ፋኖን ደግፋቸዋል፣ መንግስት ተቃውሟቸዋል በሚል የተሰጠ እንትን የለም።
ነዋሪዎቹ በበኩላቸው እኛ ከየትኛው ወገን እንሁን እየተሰቃየን ነው፣ ይህንን አስተዳደሩ ተመልክቶ እልባት ይስጠን ሲሉም ተማጽነዋል።
እኛ አስተዳደሩን ህዝቡ በጣም በስቃይ ላይ ነው። ሰው ማንኛውም ሰው ሰርቶ ካልበላ መኖር አይችልም። ስለዚህ ወደ አላስፈላጊ እንትን እየለቀቁት ነው። ምክንያቱም ይሄ ሰው የህብረተሰብ ካልሰራ ካልበላ ወደ ሌላ አመጽ ነው እየቀሰቀሱት ያሉት ማለት ነው።
አሁን ህዝቡ ምን ይሁን? እሺ፣ እንደዚህ አይነት ነገር በተፈጠረ ሰዓት ምንድን ነው ማድረግ ያለበት? ወደፊትም ይሄ ነገር ሊፈጠር ይችላል። ህዝቡ በፍርሃት ውስጥ ነው ያለው። አሁን አንድ ሴት ሁለት ባል አግብታ መኖር ትችላለች ነች እና በፍርሃት ውስጥ ያለ ማህበረሰብ ማንም እያስፈራራው ነው ያለው፣ በየትኛው መታዘዝ እንዳለበት።
በሌላ በኩል አስተዳደሩ እነዚሁ አድመኛ ሲል የጠራቸውን ነጋዴዎችንና አሽከርካሪዎችን የእርምት እርምጃ እንዲወስዱ በትናንትናው ዕለት ሰብስበን በማወያየት ህጋዊ የንግድ ፍቃድ ያላቸውን ወደ ስራ እንዲመለሱ ያደረግናቸው አሉ ብለዋል።
ትናንትና አጠቃላይ የታሸገባቸውን ነጋዴዎች ሰብስበን አወያይተን ጥፋታቸውን አምነው ህጋዊ ንግድ ፍቃድ ያለው የዘመኑን ግብር የከፈለ ነጋዴ አሁን ተከፍቶለት ስራ እየሰራ ነው ያለው።
የባጃጅ ወይም የባለ ሶስት አሽከርካሪዎች እንቅስቃሴ በከተማው ነዋሪዎች እንዳሉት አለመኖሩን ያመኑት ምክትል ከንቲባው ከታጣቂ ቡድኑ ጋር የሚናበቡ በመኖራቸው ከአሽከርካሪ ማህበራቱ ጋር አስተዳደሩ ከቀጠናው ኮማንድ ፖስት ጋር ተነጋግሮ ውይይቶች በማድረግ ችግሩ እስኪቀረፍ ከሸዋሮቢት ወደ ደብረ ብርሃን ከተማ መደበኛ የትራንስፖርት ፍሰት ክፍት መሆኑን አስታውሰው በከተማ ውስጥም ቢሆን የጋሪ አገልግሎት ስለመኖሩ አክለዋል።
የባጃጅ እንቅስቃሴ ግን ዝግ ነው። ነገር ግን ማህበረሰቡ በዱላ፣ በቅጥቅጥ መኪኖች፣ በጋሪ በሚፈልገው ቦታ ላይ እየተንቀሳቀሰ ነው የሚገኘው። መደበኛ የደሴ የደብረ ብርሃን መስመር ክፍት ነው። በአሁኑ ሰዓት ሸዋሮቢት ላይ የባጃጅ እንቅስቃሴ የለም። እነሱም በተመሳሳይ መንገድ አቁመው ነበረ። ምክንያታቸውን ስንጠይቃቸው የቤንዚን እጥረት አለብን አሉ። ቤንዚን ደግሞ ካለበት ቦታ ላይ እንዲቀርብ አደረግን። አሁንም ያው አድማ በሚመስል መልኩ ሁሉም ባጃጆች ሲያቆሙ እኛም እንደ መንግስት ያለን ሚና መወጣት ስለሚጠበቅብን ተነጋግረን ከባጃጅ ማህበሮች ጋር ከአሽከርካሪ ጋር ተወያይተን ከቀጠናው ኮማንድ ፖስት ጋር የጋራ አድርገን በአግባቡ ወደ ስራ የሚገቡበትን መንገድ እያመቻቸን ስለሆነ በቀጣይ የምናየው ይሆናል ማለት ነው።
ለአሻም ነዋሪዎቹ ባነሱት ቅሬታ ላይ ማብራሪያ የሰጡት የሸዋሮቢት ከተማ ምክትል ከንቲባ ዘላለም መኮንን ማህበረሰቡ የከተማውን ሰላምና ጸጥታ ከአካባቢው ጸጥታ አካላት ጋር በመናበብ እንዲጠብቅና ለንግድና ኢንቨስትመንት አስተዳደሩ ፍቃድ እየሰጣቸው ያሉ ባለሀብቶች ሸዋሮቢት ወደ ቀደመ ሰላሟ የምትመለስበት ቀን ሩቅ ባለመሆኑ በትዕግስት እንዲጠብቁ ሲሉ መልእክታቸውን አስተላልፈዋል።
መረጃ የማይሰጡ ኃላፊዎች በሚዲያ የሚጋለጡበትን አሰራር በመረጃ ነጻነት ረቂቅ አዋጅ እንዲካተት ተጠየቀም። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመረጃ ነጻነት አዋጅን ለማሻሻል በቀረበው ረቂቅ ሰነድ ዙሪያ ባዘጋጀው የግብአት ማሰባሰቢያ መድረክ ላይ መረጃ የማይሰጡ የተቋማት ኃላፊዎች በሚዲያ የሚጋለጡበት አሰራር የመረጃ ነጻነት ረቂቅ አዋጅ ውስጥ እንዲካተት መጠየቁ ተነግሯል። አዋጁን ለማስፈጸም የፖለቲካ ቁርጠኝነት ያስፈልጋል የሚሉት የተቋሙ ተወካይ ዋና እንባ ጠባቂ ደነቀ ሻንቆ ምክር ቤቱ ይህንን የተሻሻለ አዋጅ በማጽደቅ በሁሉም አስፈጻሚ ተቋማት ላይ ቁጥጥርና ክትትል ማድረግ ያስፈልጋል ሲሉ ጨምረው ተናግረዋል። የረቂቅ አዋጁን ጽሑፍ ያቀረቡት የመረጃ ነጻነት መሪ ስራ አስፈጻሚ ማናያለሙ በበኩላቸው ለሕዝብ ጥቅም ሲባል መረጃ የማይሰጡ ኃላፊዎች አስተዳደራዊ ቅጣት የሚጣልባቸው ሲሆን መግለጫ የሚሰጡ አካላትም ሁሉንም የግልና የመንግስት ሚዲያ በኩል በማየት ማስተናገድ አለባቸው። ለመረጃ ተጠያቂዎች በ21 ቀናት ውስጥም ተቋማት መረጃውን ለጠያቂው እንዲሰጡና አጣዳፊ መረጃዎችን በ5 ቀን እንዲሰጡ ለማድረግ አስገዳጅነት በረቂቅ አዋጅ ላይ ተካቷል ብለዋል። በተጨማሪም የማይገለጹ መረጃዎች ተብለው ከተለዩት ውጭ ያሉትን መረጃዎች የማይሰጡ ኃላፊዎችና ተቋማት በሚዲያ የሚጋለጡበት አሰራር በመረጃ ነጻነት ረቂቅ አዋጅ እንዲካተት ይደረጋል ተብሏል። በመድረኩ የተመረጡ የፌዴራልና የአዲስ አበባ ከተማ መስሪያ ቤት የህዝብ ግንኙነት ኃላፊዎች፣ የመገናኛ ብዙሃን ተቋማትና ጥሪ የተደረገላቸው የሲቪክ ማህበራት ተወካዮች ተገኝተው በረቂቅ አዋጁ ላይ ግብአት የሚሆን አስተያየትና ጥያቄዎች አንስተው ከመድረኩ ምላሽ እንደተሰጠባቸው አሻም መመልከት ችላለች። ክቡራን ተመልካቾች ስለምትከታተሉ ደስ እንሰኛለን። ዜናዎቻችን እንደቀጠሉ ናቸው። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እናመራለን። የእስራኤል ጦር ከሐማስ የመሬት ስር ዋሻዎች ውስጥ አንድ ታጋች ማስለቀቁን አስታወቀም። ሐማስ ስለ ሁኔታው በግልጽ የተናገረው ነገር የለም። ናትናኤል በላይነህ።
በጋዛ ሰርጥ ካለው የሐማስ የተንጣለለ የመሬት ዋሻ የመጀመሪያው ታጋችን ማስለቀቁን የእስራኤል መከላከያ አስታውቋል። የእስራኤል ሐማስ ጦርነት ከተነሳበት ጊዜ ጀምሮ ታግቶ ነበር የተባለው የ52 ዓመቱ ፋርሃን አልቃዲ በደቡባዊ ጋዛ በተደረገ ውስብስብ ተልዕኮ በኋላ አሁን ላይ በተረጋጋ የጤና ሁኔታ ላይ እንደሚገኝ የእስራኤል ጦር ቃል አቀባይ አስታውቋል። የእስራኤል ልዩ ኃይሎች በደቡባዊ ጋዛ ባደረጉት ውስብስብ ተልዕኮ ታጋቹን ከሐማስ አባል ጋር እንደያዙት ስማቸው ያልተጠቀሰ የእስራኤል ባለስልጣናት ተናግረዋል። አልቃዲ በጋዛ ውስጥ ከጦርነቱ መጀመሪያ ጀምሮ በአራት የተለያዩ ዘመቻዎች የእስራኤል ጦር አስለቅቂያቸዋለሁ ካላቸው ውስጥ ስምንተኛው ሲሆን በሐማስ ዋሻዎች ውስጥ በሕይወት ተርፈው ከተመለሱ ግን የመጀመሪያው ነው ተብሏል። የታጋቹ ወንድም የሆነው ጁማ አልቃዲ ሞቶ ነበር፣ አሁን ግን ወደ ሕይወት ተመልሷል። ወንድሜ በሕይወት የሚተርፍ አልመሰለኝም ነበር ሲል ተደምጧል።
አሁን ላይ ስሜቴን መግለጽ አልቻልኩም። ከኛ በበለጠ ግን እናታችን ደስተኛ ትሆናለች ብዬ አስባለሁ። ስንጸልይላት ነበር። የእናታችን ጸሎት ተሰምቷል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአልቃዲ ጋር መነጋገራቸው ተሰምቷል። ማናችሁንንም እንዳልረሳናችሁ እንድታውቅ እፈልጋለሁ ሲሉም ተደምጠዋል። ቀሪዎቹ ታጋቾች እንዲለቀቁ የእስራኤል መንግስት የበለጠ እንዲሰራ የሚጠይቁ ሰልፎች በቴል አቪቭ ሲደረጉ ሰንብተዋል። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ድፍረት ያላቸው እርምጃዎቻችን አልቃዲን እንድንታደግ አድርጎናል ሲሉ፣ የእስራኤሉ ፕሬዝዳንት አይዛክ ሄርዞግ በበኩላቸው በእውነቱ በጣም እንደተደሰቱ ገልጸዋል። ታጋቹ ፋራን የቤድዊን እስራኤላዊ ዜጋ ነው። በእስራኤል የሚገኙት የቤድዊን ማህበረሰቦች በእስራኤል የሚገኙ አረብ ተደርገው የሚወሰዱና ከጠቅላላው ሕዝብ 20% የሚሆነውን የሚሸፍኑ ናቸው። አንዳንዶቹ እስራኤላዊ እንደሆኑ ሲገልጹ፣ ሌሎች ራሳቸውን የፍልስጤም ዜጋ አድርገው ይመለከታሉ። በሐማስ በኩል እስራኤል በጋዛ በምታደርገው ዘመቻ ከ40 ሺህ በላይ ፍልስጤማውያን እንደተገደሉና 2.3 ሚሊዮን ሰዎች ከቤት መፈናቀላቸውን ገልጿል። ሐማስ በአሁኑ ሰዓት 110 የሚጠጉ ምርኮኞቹን ይዞ ይገኛል። ከእነዚህም ውስጥ አንድ ሶስተኛ የሚሆኑት ሞቷል ተብሎ ይታመናል። በሰኔ ወር የእስራኤል ኃይሎች ኑሴራይት በተሰኘ የስደተኞች መጠለያ ካምፕ ላይ አራት እስረኞችን ለማዳን ቢያንስ 274 ሰዎችን ገለው 700 የሚሆኑ ፍልስጤማውያንን አቁስለዋል ብሏል። ሐማስ እስራኤል ታጋቾችን ለማስለቀቅ በምታደርገው ሙከራ በርካታ ምርኮኞችን ገላለች ብሏል። ይህ በእንዲህ እንዳለ ግብጽ፣ ኳታርና ዩናይትድ ስቴትስ ቀሪዎቹ ምርኮኞች የሚፈቱበትን ዘላቂ የተኩስ አቁም ስምምነት ለማደራደር ሲጥሩ ወራት አሳልፏል። እነዚህ ንግግሮች በዚህ ሳምንት በግብጽ የቀጠሉ ሲሆን ምንም አይነት ለውጥ የሚያመጣ ምልክት እንዳልታየ ግን ተጠቁሟል። ቤንያሚን ኔታንያሁ እስረኞችን ለማስለቀቅ ምንም ከማድረግ ወደ ኋላ አንልም ያሉ ቢሆንም ከታጋች ቤተሰቦች ግን ከፍተኛ ትችት ሲሰነዘርባቸው ሰንብተዋል። ሐማስ ለዘላቂ የተኩስ አቁም ድርድር የእስራኤል ወታደሮች ከጋዛ ሙሉ በሙሉ ለቀው እንዲወጡና በርካታ የፍልስጤም ታጋቾችንም እንዲለቁ እንደ መደራደሪያ አቅርቧል። ዝርዝር ዘገባውን ስናዘጋጅ ሲኤንኤን እና አልጀዚራን በእማኝነት ተጠቅመናል።
ክቡራን ተመልካቾች፣ የአሻም 7 ዜናዎች ከመጠናቀቃቸው አስቀድመው ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። መንግስት በሸዋሮቢት ሱቆችንና ተሽከርካሪዎችን የፋኖ ደጋፊ ናቸው በሚል ዘግቷል ሲሉ አሻም ያነጋገረቻቸው ነዋሪዎች ተናገሩ። መረጃ የማይሰጡ ኃላፊዎች በሚዲያ የሚጋለጡበት አሰራር በመረጃ ነጻነት ረቂቅ አዋጅ እንዲካተት ተጠየቀ። የእስራኤል ጦር ከሐማስ የመሬት ስር ዋሻ አንድ ታጋች ማስለቀቁን አስታወቀ። የዛሬ ዕለተ ረቡዕ ነሐሴ 22 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰግንን። የዕለቱ ተረኛ አሳላፊ እኔ መሰረት ነቃ ጥበቡ ነበርኩኝ። ከቀሪ የስቱዲዮ መሰናዶዎች ጋር መልካም ቆይታን እየተመኘሁኝ እኔ ከወዲሁ እሰናበታለሁ። አሻም ለኢትዮጵያችን።